በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር የተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
በዓለም ላይ 140 ሚሊዮን የሚሆኑ ሰዎች በተለያዩ በተፈጥሮና ሰው ሰራሽ አደጋ ምክንያት ከቤት ንብረታቸው ተፈናቅለው ሕይወታቸውን በጎዳና ላይ ይመራሉ። በአፍሪካም ናይጄሪያ 24.4 ሚሊዮን፣ ግብፅ 12 ሚሊዮን፣ ዲሞክራቲክ ሪፐብሊክ ኮንጎ 5.3 ሚሊዮን የጎዳና ተዳዳሪዎች መገኛ በመሆን ከአፍሪካ ቀዳሚውን ስፍራ ማለትም ከ1 እስከ 3 ያለውን ደረጃ ሲይዙ፣ ሀገራችን ኢትዮጵያም 2.6 ሚሊዮን በላይ ዜጎቿ በጎዳና ላይ በመሆናቸው ከአፍሪካ ስድስተኛ ደረጃን ትይዛለች። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የመርሃ ግብራችን ተከታታዮች፣ እነሆ ሳምንታዊው አውደ ትሩፋት መርሃ ግብራችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ዝግጅታችን በሀገራችን ኢትዮጵያ ያለውን የጎዳና ሕይወት የምንቃኝ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በአርአያ ሥላሴ የተፈጠረው ክቡር የሰው ልጅ በሰው ሰራሽና በተፈጥሮ አደጋ ከቤት ንብረቱ ተፈናቅሎ ሕይወቱን በጎዳና ላይ ይመራል። በተለይም ከ5ና 6 ዓመታት ወዲህ በሀገራችን ወደ ጎዳና የሚወጡ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ይገኛል። የዚህ ምክንያት ምንድን ነው? በሀገራችን ያለው ነባራዊ ሁኔታስ ምን ይመስላል? ስንል በማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት የማህበራዊ ክፍል ምክትል ኃላፊ የሆኑት አቶ አእምሮ አወቀን አነጋግረናል።
እንደሚታወቀው በሀገራችን ከጊዜ ወደ ጊዜ የጎዳና ነዋሪዎች ቁጥር እየጨመረ ነው፣ በአስደንጋጭ ሁኔታ ማለት በሚቻል ደረጃ። ለዚህም ደግሞ ምክንያቶች ይጠቀሳሉ። ያው የመጀመሪያው እንደሚታወቀው የፖለቲካ አለመረጋጋት ነው። በሀገራችን በአሁኑ ሰዓት ያለውን የፖለቲካ ምስቅልቅል፣ የሰላም እጦት ሁላችን የምናውቀው ነው። ይህ አንዱ የመጀመሪያውን ቀዳሚ ስፍራ ይዛል። ሁለተኛ ማህበራዊ ቀውስ አለ። በማህበራዊ ቀውስ ደረጃም ያው ግጭት አለ፣ ከጤናም ጋር ሊሆን ይችላል። በማህበረሰቡ አካባቢ ባሉ የተለያዩ ክስተቶች ይህም አንዱ እንደ ምክንያትነት የሚወሰድ ነው። በሶስተኛ ደረጃ የምጣኔ ሀብት ቀውስ፣ በአሁኑ ሰዓት ያለውን የኑሮ ውድነት እናውቃለን። ስራ አጥነት ተስፋፍቷል። ሰው መኖር እያቃተ ነው። ጥሩ ደረጃ የሚባለው ሰው ሁሉ በአንድም በሌላ ምክንያት ከስራ ዓለም ነፃ ሆኖ ራሱን ማስተዳደር፣ ቤተሰቦችን ማስተዳደር አቅቶት ለጎዳና ነዋሪነት የተጋለጠ ነው። ይህ ደግሞ በተለይ ከክፍላተ ሀገራት ከገጠሪቱ የኢትዮጵያ ክፍል የተሻሉ ወደሚባሉ ከተሞች መዲናችን አዲስ አበባን ጨምሮ ማለት ነው፣ በዞን ከተሞች፣ በክልል ከተሞች እና በአዲስ አበባ ፌዴራሏ ከተማ በስፋት የሚስተዋል ነው። በየጎዳናው ስንሄድ ይህም ክስተቱ በአስደንጋጭ ሁኔታ እንዳለ የሁላችንም መረዳት አለ ብለን እናስባለን። እንግዲህ በዚህም ምክንያት ደግሞ ወገኖቻችን ያው ጎዳና እያልን ስለምናወራ መጠለያ አልባ ናቸው። ጎዳና አዳሪ ሆነዋል። አልባሳት የላቸውም። እኛ በሞቀ ቤት ሆነን መቋቋም ያቃተን ብርድ እነሱን የሚለበስ እንኳ አንድም እንኳ ብርድ ልብስ ሳይኖራቸው እየተጋፈጡት ናቸው። እኛ ሶስቴ አራቴ ከዛ በላይ ልንበላ እንችላለን፣ በተሻለ ደረጃ ያለን ሰዎች። እነሱ ግን አንድ የሚቀምሱት ላይኖራቸው ይችላል። ምናልባት እጸድቃለሁ ባይ አልፎ ሲሄድ የሚሰጣቸው ምግብ እየቀመሱ ብቻ አሁን ኑሯቸውን እየገፉ ነው የሚገኙት ማለት ነው። እንዲህ የቁጥር ማሳያዎችን ብንወስድ አንዳንድ ጥናቶችን ለማየት ሞክሬ ነበር። እንዲህ በ2014 ሪፖርተር ጋዜጣ የፌዴራል የሚመለከተው መስሪያ ቤት ዋቢ አድርጎ ባወጣው መረጃ ትንሽ ቆየት ያለም ቢሆን በ11 ትልልቅ ከተሞች አካባቢ ያለውን ቁጥር ወስዶ ሲሰራ እስከ 100,000 የሚደርሱ የጎዳና ነዋሪዎች እንዳሉ ጥናቱ አመላክቷል። በግንቦት 2016 ባለፈው ዓመት World Population Review ን ዋቢ በማድረግ አልአይን አማርኛ ባወጣው መረጃ ደግሞ ይህ ቁጥር እጅግ በጣም በከፍተኛ ደረጃ እንደጨመረ እንመለከታለን። እንዲሁም በዓለም ላይ ያለውን መነሻ አድርጎ ሲጠቅስ ከ140 ሚሊዮን በላይ የጎዳና ነዋሪዎች እንዳሉ ያትታል። ከዚህም ውስጥ ደግሞ እንዲህ በአፍሪካ ያሉትን ቀዳሚ 10 ሀገራትን ወስዷል ጥናቱ። 10 ሀገራትን ሲወስድ የመጀመሪያውን ደረጃ ናይጄሪያ ወስዳ 24.4 ሚሊዮን ያክል የጎዳና ነዋሪዎች አሏት። ወደ ሀገራችን ስናመጣው ሀገራችን ኢትዮጵያ ከ10ሩ ሀገራት በስድስተኛ ደረጃ ላይ ትገኛለች። ቁጥሩም 2.693 ሚሊዮን ያክል የጎዳና ነዋሪዎች ወይም ደግሞ በተለምዶ አጠራር የጎዳና ተዳዳሪዎች የሚባለውን ቁጥር ይዛ ትገኛለች። ቅድም ካነሳነው አንጻር ይህ ቁጥር በአስደንጋጭ ሁኔታ የጨመረው እንደምናውቀው ባለፉት ጥቂት ዓመታት ያው ሰብአዊ ቀውሱም ማህበራዊ ቀውሱ ኢኮኖሚያዊ ነገሩ እየተባባሰ በጣም እየጨመረ ነው የመጣው አይደል? በዚህ ምክንያት ቁጥሩ በአንዴ ነው የጋሸው ማለት ነው። ስለዚህ 2.693 ሚሊዮን አካባቢን የጎዳና ነዋሪ የምታስተናግድ ሀገር ሆናለች። አልአይን አማርኛ እንደዘገበው ማለት ነው። እንግዲህ እኒህ ወገኖቻችን በተለይ በከተሞች ያው እኛም ወጣ ስንል በምናየው መልኩ በሁሉም የእድሜ ደረጃ የሚገኙ ናቸው። ሁሉም የህብረተሰብ ክፍል ያካተቱ ናቸው። ህጻናት አሉ። በየመንገዱ ስንሄድ አባ ዳቦ ግዛልኝ፣ እማ ዳቦ ግዢልኝ ማይለን ህፃን የለም። እናቶቻችን ህፃን አቅፈው የሚያጠቡ እናቶች አሉ። ነፍሰ ጡሮችም አሉ። በእድሜ የገፉም አሉ። አባቶቻችንም አሉ። ወጣቱም በዛው ልክ እና ሁሉም የህብረተሰብ ክፍል ማለት በሚባል ደረጃ የዚህ ማህበራዊ ቀውስ ሰለባ ነው ወይም ደግሞ ተጠቂ ነው ማለት ነው። እንግዲህ ይህ ቁጥር አስደንጋጭ ነው።
የእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም የመርሶ ሕይወት ሰንበት ትምህርት ቤት ኑሯቸውን በጎዳና ላይ እየመሩ የሚገኙትን እነኚህን ነዳያን ከ1991 ዓ.ም ጀምሮ የነዳያን ጉባኤ በሚል መርሃ ግብር ቀርጾ ለስጋቸውም ሆነ ለነፍሳቸው የሚያስፈልጋቸውን ስንቅ እየሰጠ እንደሚገኝ በቦታው ተገኝተን ተመልክተናል።
እንግዲህ የዚህ ገዳም ሰንበት ትምህርት ቤት እንጦጦ ሐመረ ኖህ ኪዳነ ገዳም አንድነት ገዳም የመርሶ ሰንበት ትምህርት ቤት ነው። የሰንበት ትምህርት ቤት ካሉት ጉባኤያት መካከል አንደኛው የነዳያን ጉባኤ ነው። እነዚህ የነዳያን ጉባኤ እንግዲህ የተመሰረተው በ1991 ዓመተ ምህረት ነው። ባለፈውም ነግሬያችሁ ነበር የተመሰረተ። ከዛ ጀምሮ እንግዲህ ሰንበት ትምህርት ቤቱ ለነዳያን ባለው አቅም ሲያገለግል ቆይቷል። ሁልጊዜ ወር በገባ የወሩ በመጨረሻ ሳምንት ላይ አርብ አርብ፣ ለምሳሌ ልክ እንደ ዛሬ የዛሬ ሳምንት አሁን ጉባኤ ያላቸው አርብ አርብ ላይ ሰብስቦ ቃለ እግዚአብሔር አስተምሮ ወደ ንስሐ እንዲመጡ ቃለ እግዚአብሔር እንሰጣለን። ከዛ ባሻገር የልደትና የትንሳኤን በዓል ምክንያት በማድረግ ደግሞ ያው ከምእመናን በጎ አድራጊዎች እየሰበሰብን የልደትንና የፋሲካን ደግሞ እናስፈስጋቸዋለን። ስለዚህ ከዛ ጀምሮ በየወሩ ደግሞ ጉባኤ ያላቸው የልደት ላይ እንደገና ደግሞ የትንሳኤ ላይም ከዛ ባሻገር አርብ አርብ ሁሌ ሰብስበን በወር አንድ ጊዜ ጉባኤ አድርገን አስተምሮ መክሮ ወደ ንስሐ እንዲመጡ ቅዱስ ስጋውን ክቡር ደሙ እንዲቀበሉ ያደርጋል። ከዚህ ውስጥ እንግዲህ እዚህ ቦታ የሚመጡ ብዙ ሰዎች አሉ፣ ህመምተኞች አሉ፣ የኤችአይቪ ታማሚዎች፣ ካንሰር ብዙ ናቸው። እነዛን ደግሞ ተስፋ እንዳይቆርጡ መቼም መጽሐፍ ቅዱስ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል ቅዱስ ዳዊት። ስለዚህ ተስፋችን እግዚአብሔር ነው። አሁንስ ተስፋ የማን ነው? እግዚአብሔር ነው እንዳለ መጽሐፍ ቅዱስ ላይ። ስለዚህ ተስፋችን ታላቅ ነው፣ ክርስቶስም ተስፋችን። ስለዚህ በእግዚአብሔር ተስፋ እንዳይቆርጡ። እዚህ ደግሞ እመቤታችን ትልቅ ብዙ ታምራት ታደርጋለች፣ ያ ሁላችን እንደምናውቀው። ስለዚህ እዚህ በጸበሉ በህመም ምክንያት የመጡ አሉ። እነሱንም ደግሞ በጸበሉ እየተጠመቁ እንዲፈወሱ ወደ ቁርባን እንዲቀርቡ የንስሐ አባት እንዲይዙ እያደረግን እየመከርን ያለ ነው። እንደገና ደግሞ ሰንበት ትምህርት ቤት ውስጥ ደግሞ የዚህ ገዳም መጋቢ አእላፍ ቀሲስ ገብረ ዮሐንስ ሹምዬ እሳቸው ደግሞ በተለይ ጽጌ ጾም ሲገባ እንደገና የንስሐ ልጆቻቸውን ሰብስበው መክረው ለእነዚህ ለነዳያን የሚያስፈልገውን በተለይ ጽጌ ሲገባ በየሳምንቱ አርብ አርብ ጸበል ጸዲቅ ሰንበት ተማሪው ሌሊት ያድራል እዚህ እየሰራ፣ ጠዋት ላይ ደግሞ ከቅዳሴ በኋላ አርብ ዕለት እነሱን ደግሞ የእመቤታችን በረከት እንድናገኝ ሌሊት አባቶቻችን ቅዳሜ ለእሁድ ማህሌቱ እንደሚያድሩ ከነዚህም ደግሞ እግዚአብሔር አምላክ ሰንበት ተማሪው አገልግሎ ከነዚህ ከነዳያን በረከት እንድናገኝ ያረጉና እኚህ አባት ታላቅ ናቸው። በመምከር በማስተማር ዝክር በመዘከር ይህን ያደርጋል። ከእሳቸው ጋር አብረን ነው ስንሰራ ቆየ ነው። እንግዲህ አሁን ደግሞ ያው እግዚአብሔር ፈቃድ ሆኖ እናንተ ደግሞ እዚህ ቦታ እግዚአብሔር አደላችሁ መጥቷቸዋል። እናንተን ደግሞ ያመጣ እግዚአብሔር የተመሰገነ ይሁን። በዚህ ብቻ የሚያቆም አይመስለኝም። ከዚህ በመቀጠል ደግሞ ብዙ ነገር እንሰራለን ብለን ተስፋ እናደርጋለን።
ማህበረ ቅዱሳንም ከሚሰጠው መንፈሳዊ አገልግሎት እኩል ሰብአዊና ማህበራዊ ድጋፍ እየሰጠ እንደሚገኝ አቶ አእምሮ አወቀ ጨምረው ጠቅሰዋል።
እንግዲህ ማህበረ ቅዱሳን ከሚሰጠው መንፈሳዊ አገልግሎት ባሻገር በማህበራዊ ዘርፍም በተለይ ማህበራዊ ቀውሶችን ለመቅረፍ ባለፉት ዓመታት ከፍተኛ እንቅስቃሴ ሲያደርግ የነበረ መሆኑ በሁሉም ዘንድ የሚታወቅ ነው። ከዚህም ውስጥ በተለይ ተፈናቃዮች፣ በሀገራችን ደረጃ ተፈናቃዮች በተደጋጋሚ በምንለው ደረጃ የአልባሳት፣ የምግብ፣ የሕክምና ድጋፍ ይደረግላቸዋል። ወደ ጎዳና ነዋሪዎች ስንመጣ በተለያዩ ጊዜ የተለያዩ ድጋፎች ይደረጋሉ። ለምሳሌ አዲስ አበባ ማዕከል የሰንበት ስራዎች በሚል አንዳንድ ድጋፎችን ያደርጋል። እንደ ዋና ማዕከልም በጎዳና ደረጃ ላሉ ወገኖቻችን ጊዜያዊ የምትለው አይነት ድጋፍ ቢሆንም በአልባሳት፣ በምግብ ሲደረግ ቆይቷል። ጅምሮች አሉ፣ እየተደረገም ነው የሚገኘው። ከዚህ ባለፈ ደግሞ እነዚህን ወገኖቻችን አቅፈው ለጊዜውም ቢሆን በማስተዳደር ደረጃ የተቋቋሙ ማህበራዊ ተቋማት አሉ። ለምሳሌ የህፃናትና የአረጋውያን መርጃ ማህበር ወይም ተቋም የሚባሉ ማህበራዊ ተቋማት በስፋት በከተሞች የተስፋፉ ናቸው። በአዲስ አበባ በርከት ባለ ሁኔታ አሉ። ለእነዚህ ተቋማት በገንዘብ፣ በቁሳቁስ፣ በሀሳብ ድጋፍም በተለያየ መልኩ ግንባታቸውን ለማጠናከርም በዚህ ዘርፍ ይሰራል። ካሁን በፊት አሁንም እየሰራ ነው የሚገኘው ማለት ነው።
ቀን በሐሩር ሌት በቁር እየተሰቃዩ ኑሯቸውን በጎዳና ላይ የሚመሩት የነዚህ ነዳያን ስቃይ የተሰማቸው ስማቸው እንዲጠቀስ ያልፈለጉ አንድ በጎ አድራጊ ምዕመን ከማህበረ ቅዱሳን እንዲሁም ከእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም መርሶ ሕይወት ሰንበት ትምህርት ቤት ጋር በመተባበር ለ60 ሰዎች የሚሆን የብርድ ልብስ ድጋፍ የተደረገ ሲሆን ቀጣይ ሰንበት ትምህርት ቤቱና ማህበረ ቅዱሳን በጋራ በመሆን ሰፊ ስራ ለመስራት ማቀዳቸውንም ገልጸዋል።
ዛሬ እግዚአብሔር አምላክ በፈቀደ በወደደ የሚሰጠውም ሊባረክ የሚቀበለውም ደግሞ በረከትን ሊያገኝ ከዚች ከሰንበት ትምህርት ቤታችን አዳራሽ ተገኝተናል። እግዚአብሔር አምላካችን እንግዲህ ለሰጪውም ብርታትን፣ ጉልበትን፣ እውቀትን፣ እድሜ ጤናን እንዲሰጥልን እየተመኘን ሰንበት ትምህርት ቤታችን እንግዲህ ብዙ አመት ወንድማችን ሚሊዮን እንግዲህ ብዙ ጊዜ ገልጿል። ብዙ አመት የነዳያን ጉባኤን አቋቁሞ በተቻለ ጥረት በተቻለ አቅም ማድረግ የሚገባንን ነገር እያደረግን ያለንበት አጋጣሚ አለ። ያሁኑ ግን እግዚአብሔር በፈቀደ ትንሽ ከፍ ባለ ሁኔታ በደንብ ነገም ከነጎዲያም ተስፋ ሊሆን የሚችል የእርዳታ አይነት ነው። ስለዚህም እንግዲህ እንግዶቻችንንም ወደ በኋላ በደንብ ራሳቸውን ያስተዋውቁናል። ያለውንም ሂደት በደንብ እናያለን። አካባቢያችን ላይ ከ300 እስከ 500 የሚደርሱ ነዳያን አሉ። በቋሚነት በአካባቢው ላይ የሚኖሩ ሰዎች ናቸው። እንደገና ደግሞ ከሌላ አካባቢ የሚመጡ አሉ። በተለይ በተለይ ደግሞ በፍስለታ ከ1 እስከ 16 ባለው ጊዜ ደግሞ በጣም ቁጥሩ ከ500 በላይ የሚሆንበት አጋጣሚ ነው ያለው። ስለዚህ ሰንበት ትምህርት ቤቱ ይሄንን ነገር በደንብ ማኔጅ ለማድረግ በደንብ ለማስተዳደር በጎ አድራጊ አካላትን ይፈልጋል። ዛሬ እንግዲህ በአይነት ያደረግነው አጋጣሚ አለ። ከዚህ በፊት የጤና ባለሙያዎች በጎ አድራጊ የጤና ባለሙያዎች መጥተው አካባቢው ላይ ከፍተኛ የጤና ችግር የነበረባቸውን ሰዎችም ለይተን እንዲሁ የጤና የሕክምና አገልግሎት የተሰጠበት አጋጣሚ አለ። የነዳያኑ በየአመቱ የምናደርገው የጾም ማስፈሰጊያ እንዳለ ሆኖ በሚተርፈው ገንዘብ ራሱ አሁን ሰንበት ቤታችን ከ4 እስከ 5 የሚደርሱ ገቢያቸው በጣም አነስተኛ የሆኑ ነዳያንን የቤት ኪራይ እስከ መክፈል ድረስ የደረስንበት አጋጣሚ አለ። ስለዚህ ነዳያን ላይ የሚሰራው ስራ ዘርፈ ብዙ ነው። ግን ያን ስራ ለመስራት አቅም ይፈልጋል። በደንብ እኛ አደራጅተን ያለውን ነገር በደንብ አስተካክለን ማቅረብ እንችላለን። እናንተም በዚሁ አጋጣሚ መጥታችኋል። ወደፊትም ከሰንበት ቤቱ ጋር የቀኝ እጅ ሆናችሁ የምትሰሩበትን እግዚአብሔር አምላክ እንግዲህ መልካሙን ነገር እንዲያደርግላችሁ እንመኛለን። ይሄ እንግዲህ እንደ ጅማሮ መልካም የሚባል ጅማሮ ነው። ወደፊት ግን በደንብ በጽህፈት ቤት ተነጋግረን ያለውን በደንብ አስተካክለን የምንሄድበት አጋጣሚ ይኖራል ብዬ አስባለሁ።
እንግዲህ ይሄ መርሃ ግብር የሰንበት ትምህርት ቤቱ ኃላፊዎች እንደገለጹልን በችግር ውስጥ ያላችሁ፣ በብርድ ውስጥ ያላችሁ፣ በጤና ችግር ውስጥ ያላችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እናንተን ማገዝ ይገባል፣ በጉብዝናችን ወቅት ደግሞ መደገፍ ይገባል ብለው በየወሩ እየተንቀሳቀሱ ድጋፍ ያደርጋሉ፣ በረከትንም ያገኛሉ። የዛሬው ደግሞ አንድ እናት በጣም ኑሯቸው በጣም ተመችቷቸው በጣም ገንዘብ ተርፏቸው አይደለም፣ እንደዛ አይደለም። በረከትን ለማግኘት በሚገርማችሁ ከውጭ ነው የመጡት። ከውጭ መጥተው ግን እዚህ በሚኖሩበት ጊዜ ጥሩ ቤት ነው፣ ጥሩ መኝታ ነው፣ ግን በረዳቸው። አረ ይሄ ሲሆን አሰቡ፣ ውጭ ያሉትስ፣ በጥሩ ቤት የማያድሩትስ፣ በብርድ ላይ ያሉትስ? ታዲያ እኔስ ያለችኝን ባካፍል ትንሽ አስተዋጽኦ ባደርግ ድርሻዬን ተወጣው አይደለም ወይ? ስለዚህ ምን ላርግ ብሎ ተጨንቀው አውጥተው አውርደው ያላቸውን አድርገው እንግዲህ ሰንበት ትምህርት ቤቱ እንደገለጸልን ከ500 በላይ በዚህ አይነት በብርድ በጤና ችግር መከራ ውስጥ ያላችሁ ብትኖሩም ከዛ ውስጥ ደግሞ በጣም የባሰበትን ትንሽ ለምን አላደርግም በሚል 60 የብርድ ልብስ ድጋፍ ለማድረግ እንግዲህ ፊታችሁ ላይ ቀርቧል። የምታዩት ይሄ ብርድ ልብስ 60 ብርድ ልብስ ነው። ለ60ችሁ ቢደርስ ነው። ከዚህ በኋላ ግን ሰንበት ትምህርት ቤቱም ማህበረ ቅዱሳን አዲስ አበባ ማዕከልም በልዩ ሁኔታ በመንቀሳቀስ ቅድም ሰንበት ትምህርት ቤቱ እንዳለ የሚችለውን ቤት ይከራያል አይደል? ቢቻል እኮ ቤት ሰርቶ ማውጣት ይቻላል። ከፍ ቢል ዝቅ ቢል ተከራይቶ ማውጣት ይቻላል። እንደው ብናንስ ብናንስ ሰው አስተባብረን ብርድ ላይ ያሉ እናት አባት፣ እህት ወንድሞቻችንን እንደው አንድ ብርድ ልብስ መጣል አንችልም ወይ? ብርድ ልብስ ማልበስ አንችልም ወይ? የጤንነት ችግር አለ። የጤና ችግር ላይ ለምን ብርድ? ሐመረኖ ኪዳነ ምሕረት ታውቃላችሁ፣ በአጸዷ አይደል የምንመካበት ደስ የሚለን በረከት አጸዷ የምንጓጓለት ነው። ደግሞ ተራራ ላይ ስለሆነች አይደል አጸዱም ስላለ ቅዝቃዜ አለ፣ ብርድ አለ፣ ውርጭ አለ። ይህንን መቋቋም የምትችሉበትን ነገር ደግሞ ማድረግ ከባድ አይደለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን ከዚህ በኋላ ተባብረው ተጋግዘው ለእናንተ ለስልሳችሁ ብቻ አይደለም ሁሉንም እንዲደርሳቸው ለማድረግ ከሐመረኖ ቅድስት ኪዳነ ምሕረት ገዳም ሰንበት ትምህርት ቤት መርሴ ሕይወት ሰንበት ትምህርት ቤት ጋር በመተባበር ይህንን በልዩ ሁኔታ ሰርተን እዚህ ላሉት ብቻ አይደለም እንጦጦ ማርያምም አረ በተለያዩ ቦታዎች ላይ በየጸበል ቦታ ላሉት ማድረስ የምንችልበትን ያህል ስራዎች በአጭር ጊዜ እንጀምራለን፣ እንሰራለን። ይህንንም የሚያዩ ከዚህ የበለጠ ደግሞ እንደሚያደርጉ ተስፋ እናደርጋለን። ልክ እንዲሁ አሁን መጥተው ድጋፍ እንደተደረገላችሁ በትክክል እንደው ቢያንስ የብርድ ልብሱን ማሰባሰብ ስራ ሰርተን ሁሉም እንዲዳረስ የማድረግን ስራ ለመስራት እንሞክራለን። ይህንን እንግዲህ የሚያዩ በሞቀ ቤት ያሉ ከናንተ ሻል የሚል ኑሮ አለን የሚሉ በሙሉ ድጋፍ እንደሚያደርጉ ተስፋ አለን። ይህን ያደርጉላችኋል። ከዚህም የተሻለ ደግሞ ነገ ድጋፍ የሚያደርጉላችሁ እናቶች፣ አባቶች፣ ወንድሞች ይመጡላችኋል። እናንተ ግን ጠንክሩ፣ ጤናችሁንም ጠብቁ፣ ከቤተ ክርስቲያናችሁ አትራቁ። ቤተ ክርስቲያናችሁ በመኖራችሁ ነው አይደል? ቤተ ክርስቲያናችሁ አጸድ በመኖራችሁ ይሄን የተደረገ። ስለዚህ አሁንም በርትታችሁ በሃይማኖታችሁ ከእግዚአብሔር ጋር ሆናችሁ ለስጋችሁም ለነፍሳችሁም ድህነት የምታገኙበትን በረከት የምታገኙበትን ስራ እየሰራችሁ እንድትቆዩ እኛም ደግሞ የምንችለውን ለማድረግ ዝግጁ መሆናችንን ገልጽላችኋለን።
እኚህ እናት ይህንን በጎ ዓላማና ታላቅ ራዕይ ይዘው ሲመጡ በጎዳና ያሉትን እነዚህን ወገኖቻችንን ማሰብ ይገባል። ሁልጊዜም 365ቱንም ቀን እነሱን በማሰብ ከአእምሯችንም ሊወጡ አይገባም። ለችግረኞች ሁሌም ልናዝንላቸው ልንረዳቸው ይገባል። ይበልጥ ግን በጾም ጊዜያት አብዝተን መልካም መስራት፣ አብዝተን ጽድቅ ማድረግ፣ አብዝተን ትሩፋት የምንሰራበት ስለሆነ አንድ ብርድ ልብስ ለአንድ ጎዳና ነዋሪ ለአንድ ጎዳና ለሚኖር በሚል ታላቅ መሪ ቃል አብረን እንድንሰራ አስበዋል እኚህ አባት እኚህ እናት። ይህንን ዓላማ ለማሳካት በተቻለን ያህል እኛም አሁን እንደ አዲስ አበባ ማዕከል በማህበራዊ ጉዳዮች ብዙ ፕሮጀክቶች አሉን። የቀጣይነት እንዲኖራቸው ከምናስባቸው ፕሮጀክቶች አንዱ እንደዚህ በጎዳና ያሉ የሚደገፉበት ስለሆነ እኚህ እናት ይዘውት የመጡት ዓላማ የተቀደሰ ከመሆኑ አንጻር እኛም በሚገባ ቅስቀሳ አድርገን ኦርቶዶክሳውያን አጠቃላይ ክርስቲያኖች የሚሳተፉበት አንድ ብርድ ልብስ አንድ ሜዳ ላይ ለወደቀ ጎዳና ላይ ለወደቀ የሚለብሰው ላጣ ልንሰጥ ይገባል በሚል በዚህ በአብይ ጾም ይህን መሪ ቃል አብነት አድርገን በደንብ የምንንቀሳቀስበት ቀጣይም ይህን ዓመቱንም በተቻለ ያህል በስኬት የምናጠናቀቅበት ይሆናል ብለን እኚሁ እናት አሁን ከሚኖሩባቸው ውጭ ሀገር ያሉ ኦርቶዶክሳውያንን በማስተባበር እኛም እዚህ ያሉትን በማስተባበር ቀጣይነት ያለው ስራ እንድንሰራ ሀሳቡን ይዘውልን ስለመጡ መልካም ሀሳብ እንደተቀደሰ ስለሆነ አብረን ልንሰራ ተነጋግረናል።
ሰንበት ትምህርት ቤቱ ወንጌልን በማስተማር የሥላሴ ልጅነትን ያላገኙ ነፍሳትን ወደ ቤተ ክርስቲያን ኅብረት እየጨመረም ይገኛል።
እሺ እቺኛው እህታችን ሁላችሁ እንደምታዩት ሙስሊም ናት እና ከሙስሊምነት ወደዚህ ወደ ክርስትና ነው የተመለሰችው። አሁን በትምህርት ነው ያለችው እና እሷም ክርስትናን ተቀብላ እንደኛው ክርስቲያን ለመሆን የክርስቶስ ልጅነት የሥላሴ ልጅነት ለማግኘት የመጣችው ሕፃኗም ገና 62ኛ ቀኗ ነው ከተወለደች ሴት ናት። እሷም እና ሕፃኗንም ያው እንግዲህ ከ20 ቀን ወይም ከ15 ቀን በኋላ ይጠመቁና ክርስትና ይቀበላሉ። ይሄን ያደረገ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ይሄ በጣም ደስ የሚያሰኝ ነገር ነው። ለዚህም እግዚአብሔር አምላክ በሃይማኖት እሷንም እኛንም የሚያጽናን እግዚአብሔር ይስጥልኝ።
እነኚህን ሰዎች ጊዜያዊ ድጋፍ እያደረጉ ከመቀጠል ይልቅ የተሻለው መፍትሄ በዘላቂነት የሚቋቋሙበትን መንገድ ማመቻቸት በመሆኑ ማህበረ ቅዱሳንም በትኩረት እየሰራ ቢሆንም በተለይ ጉዳዩ በቀጥተኛነት የሚመለከተው መንግስት እዚህ ላይ በይበልጥ መስራት እንደሚጠበቅበት ተጠቁሟል።
ወደ ቀደመ ሕይወታቸው እንዲመለሱ የተለያዩ ፕሮጀክቶችን እናስባለን፣ በቅድም ይዘናል። ከነዛ ውስጥ አንዱም ይሄ ነው፣ በጎዳና ያሉ ወገኖቻችንን ወደ ቤታቸው መመለስ። ስለዚህ እኛ በፕሮጀክት ቀርጸን ኦርቶዶክሳውያንን ባለድርሻ አካላትን ይህንን የተቀደሰ ዓላማ የሚደግፉትን ሁሉ አስተባብረን ለመስራት ወደ ትግበራ ለመግባት መንገዱን እያመቻቸን ነው። ስለዚህ እዚህ ላይ ሁሉም ድጋፍ እንዲያደርግልን እንፈልጋለን።
እንግዲህ እንደ መንግስት በጣም የሚጠበቅበት መጀመሪያ ችግሩን ለእኒህ ወገኖቻችን ፍልሰት ለጎዳና ነዋሪ እንዲሆኑ እንዲጋለጡ ያደረጋቸው ምንድን ነው የሚለውን ከምንጩ ከመጀመሪያ ከመሰረቱ መስራት ነው። ሳይቃጠል በቅጠል እንዲሉ አበው ማለት ነው። ማህበራዊ ቀውስ ነው። ፖለቲካዊ የሰላም አለመኖር ነው። አለመረጋጋት ነው። የኑሮ ውድነት ነው። ምንድን ነው እኒህ ሰዎች ከወገኖቻቸው ተለይተው ከቤት ወጥተው የጎዳና ነዋሪ እንዲሆን ያደረጋቸው ምንድን ነው? ይህን ሊታወቅም ላይታወቅም ይችላል፣ ግን ትኩረት ይፈልጋል። እኒህ ምክንያቶች ስለሚታወቁም ትኩረት ባለመሰጠቱ ግን ሰው እየተሰቃየ ነው። ቅድሚያ ለሰው ልማት ይሰራል አይደለ? አይሰራ አይባልም። ግን የሰው መብት ሳይጣስ ሰዎች በአግባቡ ማደሪያ ኖሯቸው እየተመገቡ እንዲኖሩ እሱም አብሮ መታሰብ የሚኖርበት ጉዳይ ነው። ችግሩ ተፈጥሯል። ጎዳና ላይ በርካታ ሰው አለ። ጦርነት፣ የኑሮ ውድነት፣ ኢኮኖሚያዊ ቀውስ በአንድም በሌላ ምክንያት ብዙ ሰው ነው ያለን። ስለዚህ ምንድን ነው ያሉትን ወገኖቻችን መረጃው መያዝ መጀመሪያ እንዴት የሚለውን ከዛ ደግሞ ወደ ማህበራዊ ተቋማት አቋቁሞ ማገገሚያ አይነት ነገር ወይ ደግሞ የታድሶ ስልጠና የሚባል አለ በአጠራር እንደዚህ ሰብአዊ ግንባታ ተሰርቶላቸው መልሰው ህሊናቸው ተመልሶ እንዲሰሩ የስነ ልቦና ግንባታ ተደርጎላቸው እንዲሰሩ ማድረግ ተገቢ ይሆናል። ከዛ ባለፈ የኢኮኖሚያዊ ቀውስ ከሆነ ስራ አጥነት ከሆነ እሱ ሊቀርፍ የሚችል መዘርጋት፣ ማጥናት፣ መስራት ሚኒስትር አለ አይደለ? በየደረጃው መስሪያ ቤቱ አለ። ይህን ሊቀርፍ በሚችል ሁኔታ እቅዱን ማዘጋጀት፣ ፕሮጀክቶችን መቅረጽ፣ መስራት ለቁጥር ለሪፖርት ሳይሆን እንደ ለውጥ በሚመጣ መልኩ ማለት ነው። እዚህ ጋር ቢሰራ እና ያልጠቀስኳቸው ሊኖሩ ይችላሉ። በተለይ በመንግስት በኩል ሀገራዊ ኃላፊነቱም አለ፣ አቅሙም አለው። ማድረግ ይችላል፣ ሁሉንም ማድረግ ይችላል። እኒህን ወገኖቻችን ካሉበት ችግር ለማላቀቅ ቅድም የጠቀስናቸው አካላት ደግሞ ተባባሪ ናቸው። ለዚህ መንፈሳዊ ተቋማትን ጨምሮ ግለሰቦች፣ ማህበራት አንድም ሌላም ሲጠሩ አቤት ይላሉ፣ ይረዳሉ። አሁን እኮ መንግስትም ሳያዘን ነው የምንሰራው አይደል? በተነሳሽነት እኮ ነው። ሁሉም የሚሰሩት አሁን በራሳቸው ተነሳሽነት ነው። አንድ ሰብአዊ ግዴታ ነው፣ ሞራላዊ ግዴታ ነው፣ ሃይማኖታዊ ግዴታ ነው። አሁን ድጋፍ ሁሉ ሰው የሚያደርገው፣ ማህበረሰብ የሚያደርገው ሃይማኖታዊ ግዴታ ብቻ ስለሆነ አይደለም። ሰብአዊነት የሚለው ሰብአዊነት አለ። በተፈጥሮ ሰው ከሆነ ሊከበር ይገባዋል፣ ሊራብ፣ ሊጠማ፣ መጠለያ ሊያጣ አይገባውም በሚል ነው የሚችለው የሚያደርግ ሁሉም ሰው። ስለዚህ ተረድቶ የሚሰማ አካል ሁሉ እኒህ ወገኖቻችንን መታደግ ብንችል።
በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት አባቶች የተደረገው ድጋፍ የአብሮነት መገለጫ ነው፣ ሰይጣን በችግራችሁ ገብቶ እንዳያስታችሁም በሃይማኖት ልትበረቱ ይገባል ሲሉ መልእክታቸውን አስተላልፈዋል።
በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ የሚራሩ ብፁዓን ናቸው ይላል አይደል? የሚራሩ ብፁዓን ናቸው። አሁን ይሄ ሁሉ ነገር ምጽዋት ከምግባረ ሰናያት አንዱ ምጽዋት ነው። ለሰጩም ለተቀባዩ በጎ ነገር በእግዚአብሔር ፊት ማለት ነው። ሰጩም ተቀባዩም በጎ ነገር ነውና ይሄ ትልቅ ነገር ነው። እናቶቻችን፣ አባቶቻችን፣ ሕፃናቱ ሁላችሁ ሕዝበ እግዚአብሔሩ ይሄ አገልጋዩ ካህናት፣ ሰንበት ትምህርት ቤቱ፣ ሌሎቻችንም አብረናችሁ እንደሆንን ይሄ መግለጫ ነው አይደለም እንዴ? እናንተ ደግሞ ባላችሁ ጸንታችሁ ያው ወንድማችን አቶ ካሳው እንዳለው በሃይማኖታችሁ አሁን ችግራችንን ምክንያት አድርጎ በሃይማኖት ሊፈትነን የሚመጣ አጋንንት ይመጣል አይደል? አዎ፣ በሃይማኖት ሊያስት ማለት ነው። ከዛ መጠበቅ ያስፈልጋል። መጠበቅ ወንድሞቻችን ሰንበት ትምህርት ቤት በቃ በጣም ትናንትናም እያየናቸው መተን ነበር። ትናንት ስራቸውን ትተው እናንተን ለማገልገል የመጡት በጣም የሚገርመው ከስራቸው ትተው እንግዲህ አስቡት፣ በዚህ ጊዜ ስራ ትቶ መምጣት ከስራም ሊያባርር ይችላል አይደል? ግን እናንተን ለማገዝ በእውነት ይሄ አያስደስታችሁም? ለእናንተ ብለው ማለት ነው። ስለዚህ ይሄን የሚያክል አገልግሎት የሚያገለግሉ ሰንበት ትምህርት ቤቱን እግዚአብሔር አምላክ ያስፋል፣ ይጠብቅልን፣ እንደው አገልግሎታቸውን ይቀበልልን። እንደው በአገልግሎት ቆይቶ እስካሁን የወደቀ እኔ አላየሁም። ሰንበት ትምህርት ቤት አገልጋይ ወንድሞቻችን እህቶቻችን ደግሞ ከስር ያሉትን ሕፃናት እንደናንተ እንዲሆኑ ማሳደግ ይጠበቅባችኋል። እና ማህበሩ ደግሞ ማህበራችን ማህበረ ቅዱሳን ያው እንደሚታወቀው በዓለም አቀፍ ደረጃ አብነት ትምህርት ቤትን ሲረዳ፣ ገዳማትን ሲረዳ፣ ከሰንበት ትምህርት ቤቶች ጋር በመተባበር ያሉትን ክፍተቶች በሙሉ ሲሞላ ነው የሚገኘውና ማህበራችንን እንደው ማህበረ ቅዱሳንን ይጠብቅልን፣ እንደው ከክፉ ይሰውርልን። በዛ ውስጥ የሚያገለግሉ በዓለም አቀፍ ደረጃ ያሉ ወንድሞቻችን እህቶቻችን እግዚአብሔር ያጽናልን፣ አጽራረ ቤተ ክርስቲያንንም ያስታግስልን። አዎ ቤተ ክርስቲያናችንን ደግሞ የሚፈትናት አባቶቻችንን ልቦናቸውን ለመከፋፈል የሚመጣ ሰይጣን አለና ይህን ሰይጣን እግዚአብሔር አምላክ ይሰርልን፣ አባቶቻችንን አንድ ልብ ያድርግልን። እና በእውነቱ እናታችን እንግዲህ አንድ እናት ናቸው፣ አንድ እናት ተብለዋል። እኛ እናት ይህን በረከት አድርገዋል። ብዙ እናቶች ቢመጡ ደግሞ ብዙ ያደርጋሉ ማለት ነው አደለ? እናቶቻችን ያቆይልን እግዚአብሔር አምላክ ጸጋውን እድሜውን ይስጣቸው፣ ባሉበት ዘራቸውን ይባርከው።
ይህ እየተደረገ ያለው በእውነት ትልቅ ነገር ነው። እግዚአብሔር ለሰጪዎች እድሜና ጤና እንዲሰጥልን የሁላችንም ጸሎት ነው በእውነትና ደግሞ ለቀሩትም ደግሞ እንዲሁ እንዲደርሳቸው ይኸው ተስፋውን እየሰጡን ሰምተናል። በእውነት እንደዚህ ያለ በእውነት ትልቅ ነገር በጣም የሚያስቀና ነገር ሰማያዊ ስራ እንደዚህ ነው እና እግዚአብሔር እንግዲህ ለምትለብሱትም እግዚአብሔር የእድሜ የጤና ያድርግላችሁ። እግዚአብሔር እንግዲህ ለሰጪዎችም ደግሞ እድሜና ጤና ሰጥቶ ያቆይልን፣ በረከቱን ያድልልን። በእውነት ይቺ ሰንበት ትምህርት ይሄ ሰንበት ትምህርት ቤት በእውነት ትልቅ ሰንበት ትምህርት ቤት የትም ቦታ አይቻለሁ፣ ተዘዋውሬ ያለው የነበርኩበትም ሌላም ሀገርም እንዲህ አይቻለሁ። በጣም ለእግዚአብሔር እውነት እውነት አገልግሎት ያለበትና ልጆች በእውነት እንትናቸው አእምሯቸው ወደ እግዚአብሔር የተሰበረ ሰንበት ትምህርት ቤት ትልልቅ ሀሳባቸው ትልልቅ የሆነ እዚች ቦታ በጣም ለእኔ ሳይሆን ለሰው የሚቆሙ ልጆች ናቸው ያሉት። እዚህ ቦታ በጣም የሚያስቀኑ ናቸው። እግዚአብሔር እነሱንም እድሜና ጤና ይስጥልን። ሰንበት ትምህርቱንም ቤቱን ደግሞ ያስፋልን። እግዚአብሔር እድሜና ጤና ሰጥቶ ያቆይልን። እግዚአብሔር ይስጥልን።
ተባረኩ፣ ተባረኩ። ዘር ይውጣላችሁ። የያዛችሁት ዘራችሁ እንዲያውም መንፈስ ቅዱስ ይውረድ እናንተ ላይ፣ መንፈስ ያድርጋችሁ። ዘራችሁ ሁላ የቤተ ክርስቲያን ሰው እመቤቴ ማርያም ስራችሁ ትሁን። የለመናችሁት እናንተ ማር ያድርጋችሁ ልጄ፣ ዘራችሁ ብሩክ ይሁን ልጆች።
ተባረኩ፣ ብሩክ ሁኑ። እናቶቻችን ለእኛ ብላችሁ ያመጣችሁትን እድሜ ይስጣችሁ። እናቶች አልብሳችሁንና እና ደግሞ ለእናንተ የሞቀ እንጀራ ይስጥልን።
ለሰጡንና ለእናታችን ለአባቶቻችን ለእናቶቻችን ለአባቶቻችን ለሰጡን እግዚአብሔር በምድርም በሰማይ ዋስ ጠበቃ ይሁናቸው፣ ጥላ ከለላ ይሁናቸው። እመቤቴ ማርያም ላመጡልን ለሰጡልን ለእናቶቻችን ለአባቶቻችን እመቤቴ ማርያም ኪዳነ ምሕረት በምድርም በሰማይ ጥላ ከለላ ትሆናቸው፣ ዋስ ጠበቃ ትሆናቸው። ማህበራን ቅዱሳን ለሰጡን ላደረጉልን ትብብር እግዚአብሔር በምድርም በሰማይ ዋስ ጠበቃ ይሆናቸው። እመቤቴ ማርያም ድንግል ማርያም በምድርም በሰማይ ጥላ ከለላ ትሆናቸው።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር የተባበሩ